የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ በዋስ እንዲለቀቁ ያቀረቡት አቤቱታ ውሳኔ አላገኘም። በተለያዩ ወንጀሎች ጥርጣሬ ተከሰው የታሰሩት የቀድሞ የኢትዮጵያ የሰላም ሚኒስቴር ዴኤታ ታዬ ደንደአ በዋስ እንዲለቀቁ ያቀረቡት አቤቱታ ዛሬም ውሳኔ አላገኘም። ባለፈው ሐምሌ 30 2016 አዲስ አበባ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ስርዓት ለሚፈጸሙ ወንጀል ጉዳዮች ችሎት አቶ ታዬ ላይ ከተመሰረተባቸው ሶስት ክሶች ከሁለቱ በነጻ አሰናብቷቸው ነበር። ይሁንና ፍቃድ ሳይኖራቸው የጦር መሳሪያ ይዘው ተገኝተዋል በሚል የቀረበባቸውን ሶስተኛ ክስ ግን እንዲከላከሉ ፍርድ ቤቱ በይኖ ነበር። የአቶ ታዬ ባለቤት ወይዘሮ ስንታየሁ አለማየሁ ለአዲስ አበባው የዶቼ ቬሌ ዘጋቢ ስዩም ጌቱ እንደተናገሩት አቶ ታዬ ሶስተኛውን ክስ በዋስ ተለቀው እንዲከራከሩ ያቀረቡትን ጥያቄ ፍርድ ቤቱ ውድቅ አድርጎባቸዋል። በዚህ ምክንያት ተከሳሹ ለጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ይግባኝ ጠይቀው ፍርድ ቤት ለዛሬ ነሐሴ 22 ቀጠሮ ሰጥቷቸው ነበር። ወይዘሮ ስንታየሁ እንዳሉ ፍርድ ቤቱ አቤቱታን ዛሬ ማየት አልቻለም። አቶ ታዬ ደንደአ የተመሰረተባቸውን ክስ ያለ ጠበቃ በራሳቸው እየተከራከሩ ነው። የአዲስ አበባው የዶቼ ቬሌ ወኪል ስዩም ጌቱ እንደዘገበው አቶ ታዬ የጥብቅና መብት ለመከልከላቸው መንግስትን ተጠያቂ አድርገው የብሔራዊ መረጃ ደህንነት ያሉትን ተቋም መክሰሳቸው አይዘነጋም። አቶ ታዬ የገዢው የብልጽግና ፓርቲ ከፍተኛ ባለስልጣንና የኦሮሚያ ምክር ቤት አባልና የሰላም ሚኒስቴር ዴኤታ ነበሩ።